አሸዋ ቴክኖሎጂ ሶሉሽን እንግዲህ በጣም ጥሩ ሀሳብ ይዞ የመጣ ተቋም ነው ብዬ አስባለሁ። I think ከዚህ ከቴክኖሎጂ ጋር በተያያዘ most probably እኛ ሀገር የሚያስፈልጉ መሰረታዊ ነገሮችን ይዞ ነው የመጣው ብዬ አስባለሁ። ይሄ አሸዋ basically ሻጩንና ገዢውን የማገናኘት ስራ ለመስራት እና እንደ bridge ሆኖ በመሀል ያሉትን በጣም የተራዘመ፣ በደላሎች የተጨናነቀ ወይም ደግሞ በጣም ብዙ ሰዎች የገቡበትና ብዙ value add እየተደረገ ህብረተሰቡ በዋጋ ንረት ምክንያት ወይም ደግሞ በዋጋ መጨመር ምክንያት original ምርቱን በጣም በተጋነነ ዋጋ የሚገዛበት ሁኔታ ነው ያለው currently በሀገራችን። እና ይህንን situation በደንብ የሚቀርፍ ነው ብዬ አስባለሁ። ምክንያቱም ገዢውንና ሻጩን መሀል ላይ እንደ አንድ bridge ብቻ ሆኖ የሚያገናኝ system ነው። አሸዋ እንግዲህ partner ኦቼ አሉ እዚህ እኛም ከመጣንበት ቦታ ላይ እና የራሳችን ምርት አለን፣ እኛም የምናመርተው የተለያየ ምርት አለን እና ይህንን ምርት እዚሁ system ላይ አስገብተን ሰዎች በኦንላይን እንዲገዙ፣ እንዲገበያዩ፣ እንዲሁም ደግሞ በተለያየ የዋጋ ንረትና የዋጋ ከፍታ ወይም ደግሞ ከፍ ያለ ዋጋ ኖሮ ሰዎች እንዳይጉላሉ ያደርጋል ብዬ አስባለሁ። I think ጥሩ መፍትሄ ይዞ መጥቷል ብዬ አስባለሁ። ከዚህ አንጻር ወቅቱ ደግሞ የኢኮኖሚ የዚህ የ information, especially የ e-commerce ጉዳይ ጥሩ የሚሆንበት ጊዜ ነው ብዬ አስባለሁ። ሀገራችን በዚህ ዙሪያ በጣም የወረደ ልምድ ነው ያላት፣ በጣም የወረደ ልምድ ነው ያላት። ይህንን የማስተሳሰር almost ከ110 ሚሊዮን ህዝብ በላይ አለን በሀገራችን። እንግዲህ እነዚህ ህዝቦች በዚህ system ውስጥ ተሳስረው አሸዋ በጣም ትንሽ ነው የሚሆነው። ያን ጊዜ በጣም ብዙ አሸዋዎች ወይም በጣም ብዙ እንደዚህ አይነት company ዎች ቢመጡ እንኳን ሰውን address ማድረግ አይቻልም። ወደ የተለያዩ ሀገራትም ያሉ ሰዎች ከዚህም እቃ ሊልኩ ይችላሉ፣ ከዛም እቃ ሊልኩ ወደዚህ ወደ ሀገር ውስጥ ሊልኩ ይችላሉ። ይህንን system እያገናኘ ጥሩ ስራ የሚሰራ ነው ብዬ አስባለሁ። I think ለወደፊቷ ኢትዮጵያ የላቀች ከፍ ያለች ኢትዮጵያ ቆንጆ system ይዞ የመጣ ነው ይሄ ነገር ማለት ነው። ከእጅ ለእጅ ክፍያ፣ ከ cashing system ሄዶ ከማየት፣ በጣም ብዙ hassle ኦችን ከማየት ኦንላይን ላይ ብቻ ያሉትን መረጃዎች access አድርጎ የሚፈልገውን ነገር በፈለገው ሁኔታ እና ጊዜ እንደሚደርስለት ስለተረዳው በጣም ቆንጆ system ነው ብዬ አስባለሁ። ከዚህ በተጨማሪ እንግዲህ ላነሳ የምፈልገው ነገር የ guarantee ጉዳይ ነው። Online business ላይ ብዙ ጊዜ የሚመጣው ምርት guaranteed ነው ወይ አይደለም ወይ የሚለውን ነገር ሰው በጣም ይጠራጠራል። ብሩን ከፍሎ የሚመጣው ምርት አንደኛ ይቆያል፣ ሁለተኛ ነገር ደግሞ በብሩ መጠን የሚያገኘው originality ው ስለሚጠራጠር ይህንን ነገር እነሱ guarantee ሆነው ትክክለኛ ምርት ለትክክለኛው ሰው በትክክለኛው ቦታ ላይ ለማድረስ እርግጠኛ ሆነው ስለተነሱ ይህም ነገር ጥሩ ነው ብዬ አስባለሁ።